አሁን የምገኘው በሶማሌላንድ ሀርጌሳ ከተማ ነው። በዚህ ዛሬ አራተኛውን ፕሬዝዳንታዊ ምርጫ ለማከናወን ሶማሌላንዳውያን ተሰባስበዋል። ከ2003 ጀምሮ ሶማሌላንዳውያን በቀጥታ በህዝብ ተሳትፎ ማለት ነው ፕሬዝዳንታቸውን ሲመርጡ ቆይተዋል። ይህ ለአራተኛ ጊዜ የሚያደርጉት ፕሬዝዳንታዊ ምርጫ ላለፉት በርካታ ዓመታት የዲሞክራሲ ስርዓትን ሲለማመዱ የመጡበትን ሂደት ይበልጥ የሚያጠናክሩበት ነው።
As we see, the country is held in
እንደምታየው ሶማሌላንድ ፕሬዚዳንታዊ ምርጫ እያካሄደች ነው። ህዝቡ የቀጣይ ፕሬዚዳንቱን ለመምረጥ በነቂስ ወጥቷል። እኔም መርጫለሁ። ደግሞ ይህን ምርጫ በመሳተፌና በማየቴ በጣም ደስተኛ ነኝ። ምክንያቱም ይህን ዕለት በጉጉት ስንጠብቀው የቆየነው ዕለት ነው።
Because we have been waiting this day for a long time.
I was participating in three elections.
በሶስት ምርጫዎች ተሳትፌያለሁ። ማለትም በሶስት ፕሬዝዳንታዊ ምርጫዎች። በዚህ ምርጫ እንደምታየው የሀገሪቱ ሕዝብ ወጥቶ ፍጹም ሰላማዊ፣ ግልጽና ፍትሐዊ በሆነ መልኩ ለሚፈልገው እጩ ድምጽ ሰጥቷል። እናም ይህ ቀን ለሶማሌላንድ ሕዝብ ታላቅ ነው።
So today is a great day in Somaliland people.
እኔ በተከታታይ ምርጫዎችን ተሳትፌያለሁ። ዛሬም የወደፊት ፕሬዚዳንታችንን መርጠናል። ምርጫውም በጣም ጥሩ ነው።
ይህ የአራተኛው ፕሬዝዳንታዊ ምርጫ ለሶማሌላንዳውያን ትልቅ አንድምታ አለው። ምክንያቱ ደግሞ አንድም ላለፉት 2 ዓመታት ከምርጫው መዘግየት ጋር ተያይዞ ያሉ አለመረጋጋቶችን ለመፍታት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ይበልጥ ስራዎች እንዲሰሩም የሚፈልጉትን ፕሬዝዳንት ወደፊት ለማምጣት ትልቅ ትርጉም ያለው እንደሆነ መራጮች ወይም ሶማሌላንዳውያን ይናገራሉ።
This election is very important for every citizen.
ይህ ምርጫ በሶማሌላንድ ለሚኖሩ ለሁሉም ዜጎች እጅግ ጠቃሚ ነው። ምርጫው ከዚህ በፊት ዘግይቶ ነበር። ስለዚህ ምርጫው ልዩ ትርጉም አለው። በዚህ ምርጫ ለዜጎች ደህንነት፣ ለአንድነትና በሌሎችም የሚሰራ ፕሬዚዳንት እናገኛለን ብለን እናስባለን።
Are expecting that he will unite his people and he will protect the inheritance of every citizen of this country.
Somaliland elections is means peaceful.
ምርጫው ለሶማሌላንድ ሰላምና መረጋጋት ጉልህ ሚና ይኖረዋል። የሶማሌላንድ ዜጎችም ሲፈልጉት የቆየ ነው። ህዝቡ ለውጥ እንዲመጣ ይፈልጋል።
New change. That's why the election for today.
Good competition between the parties in Somaliland.
ምርጫው ጥሩ የሆነ ፉክክር የታየበት ነው። ይህ ፉክክር ደግሞ በመልካም አስተዳደር ለውጦች፣ በዴሞክራሲና በሌሎችም ትልቅ ትርጉም ይኖረዋል።
That make a good democracy.
በዚህ በአራተኛው ፕሬዝዳንታዊ ምርጫ ከተፎካካሪዎቹ ማንም ይመረጥ ማንም ይምጣ የሶማሌላንዳውያንን ፍላጎት ማሳካትና የሶማሌላንድን ፍላጎት እውን ማድረግ ዋነኛ የሶማሌላንዳውያን ሕዝብ ፍላጎት ነው። ሶማሌላንዳውያን በተለይም ደግሞ ከጎረቤት ሀገራት ሕዝቦች ጋር ያላቸውን ትስስር ማጠናከር፣ ያላቸውን የህዝብ ለህዝብ ግንኙነት የፖለቲካም ሆነ የኢኮኖሚያዊ ግንኙነታቸውን ይበልጥ አጠናክሮ መቀጠልን ይፈልጋሉ። ከዛ ባለፈ ደግሞ ለ33 ዓመታት እንዲሳካላቸው ሲወተውቱና ሲቀሰቅሱ ወይም ደግሞ የተለያዩ እንቅስቃሴ ሲያደርጉት የነበረውን እንደ ሀገር እውቅና የመሰጠት ወይም ደግሞ እውቅና የማግኘት ሂደቶችን ማሳካት ዋነኛ ትኩረታቸው ሆኖ በቀጣይ ይህንን ምርጫ አሸንፎ ወደ ፕሬዝዳንትነት የሚመጣው አካልም ይህንን እንዲያሳካ ብርቱ ወይም ጽኑ ፍላጎት እንዳላቸውም ተናግሯል።
I am expecting a change, prosperity.
ለለውጥ፣ ለእድገትና ለመልካም አስተዳደር የሚሰራ፣ በተለይ የሶማሊላንድ ኢኮኖሚ እድገቷን የሚያፋጥን ፕሬዝዳንት ይመጣል ብለን እንጠብቃለን። ከሀገራት ጋር መልካም የሆነ ግንኙነትን ሊያጠናክር የሚችል ፕሬዝዳንት ይሆናል ብለንም እናምናለን። ከሁሉም በላይ ግን ሶማሊላንድ በዓለም እውቅና እንድታገኝ ማድረግ ይኖርበታል።
Try to get a recognition around the world.
Doorashadani muddo dheer.
በሶማሌላንድ ከአሁን በፊት ሶስት ጊዜ ፕሬዚዳንታዊ ምርጫ መርጠናል። ግን እስካሁን ዓለም አቀፍ እውቅና ሳይሰጠን ለዓመታት ኖረናል። ስለዚህ ቀጣዩ ፕሬዚዳንት ሶማሌላንድ ዓለም አቀፍ እውቅና ሊያሰጣት እንደሚችል ተስፋ አለን።
Waad nagu raagteen, deg deg noo aqoonsada insha Allah.
ለዘገባው ታሪኩ ለገሰ ነኝ ከሶማሌላንድ ሀርጌሳ።